የዱወልን ቻናል ተመልካቾች እንዴት ናችሁ? አሁን የምናየው fraction ኦችን እንዴት አድርገን ከትንሽ ወደ ትልቅ order እንዴት እንደምናደርግ አብረን ነው የምናየው። ስለዚህ የተሰጠን ጥያቄ ይሄንን 5 ሲካፈል 7፣ 2 ሲካፈል 5፣ 3 ሲካፈል 4 ይሄንን ነው ማለት ነው። ስለዚህ ከእነኚህ fraction ኦች ትንሹን fraction ለማግኘት የምናደርገው እዚህ ላይ እንደሚለው multiply criss cross የሚለውን ነው ያለው። ስለዚህ criss cross multiply በማድረግ 5 ሲካፈል ለ7 ሲባዛ 2 ሲካፈል ለ5 ስናባዛ criss cross ስለሆነ 5 ሲባዛ በ5 25 ነው የሚሆነው ማለት ነው። እንደዚሁ 7 ሲባዛ በ2 ደግሞ 14 ስለሚሆን ከዛ በኋላ የምናደርገው ምንድነው? ሁለቱም ቁጥሮች ነው የምናወዳድረው። ከ25 እና ከ14 ትንሹ የቱን ነው ብለን ነው የምንመርጠው። ስለዚህ 14 ስር ያለው 2 ሲካፈል ለ5 ስለሆነ ትንሹ ብለን የምንወስደው እሱን ነው የሚሆነው ማለት ነው። ስለዚህ 2 ሲካፈል ለ5 የትንሹን fraction ብለን ነው የምንወስደው ማለት ነው። Next step ደግሞ የሚሆነው ያገኘነው የትንሹ fraction ከሚቀጥለው fraction ጋር ነው የምናወዳድረው። ስለዚህ እሱ ምንድነው የምናደርገው? ያገኘነው fraction 2 ሲካፈል 5 በ3 ሲካፈል 4 ነው የምናባዛው ማለት ነው። ልክ እንደ ቅድሙ criss cross አድርገን ነው የምናባዛው። ስለዚህ 2 በ4 ስናባዛው ስንት ነው የሚሆነው? 8 ነው የሚሆነው ማለት ነው። ስለዚህ 5 ሲባዛ በ3 ደግሞ 15 ስለሚሆን ስለዚህ ሁለቱን ቁጥር ነው የምናወዳድረው ማለት ነው። ከ8 እና ከ15 የቱ ነው ትንሽ ብለን ነው የምንወስደው። ስለዚህ ከዚህ ትንሽ የሚሆነው ከ8 ስር ያለው 2 ሲካፈል ለ5 ስለሆነ 2 ሲካፈል ለ5 የመጀመሪያ fraction ኣችን ሆኖ ነው የሚገኘው ማለት ነው። የሚቀጥለው fraction ደግሞ ስንሰራ ከጥያቄዎቹ ስናይ አሁን ከዚህ 2 ሲካፈል ለ5 ያው ትንሽ ሆኖ ስለተገኘ እሱን አናካተውም ማለት ነው። ስለዚህ የቀረው 5 ሲካፈል 7 እና 3 ሲካፈል 4 ስለሆነ አሁን የምንሰራው 5 ሲካፈል ለ7 እና 3 ሲካፈል ለ4 ነው criss cross የምናባዛው ማለት ነው። እሱ ምንድነው? 5 ሲባዛ በ4 20 ነው የሚሆነው። 7 ሲባዛ በ3 ደግሞ 21 ስለሚሆን ስለዚህ እነኚህን ቁጥሮች ስናወዳድረው ትንሽ ሆኖ የሚገኘው 20 ስለሆነ ከ20 ስር ያለው ደግሞ 5 ሲካፈል ለ7 ስለሚሆን 5 ሲካፈል ለ7 የሁለተኛ fraction ኣችን ሆኖ ይገኛል ማለት ነው። ሶስተኛ step ደግሞ የቀረው fraction 3 ሲካፈል ለ4 ነው የቀረው። ስለዚህ እሱን ደግሞ ከሌላ fraction ጋር የምናባዛው ስለሌለ የመጨረሻ fraction ኣችን ሆኖ ነው የሚቀመጠው ማለት ነው። ስለዚህ ትክክለኛው መልስ ሊሆን የሚችለው 2 ሲካፈል ለ5፣ 5 ሲካፈል ለ7፣ 3 ሲካፈል ለ4 ነው የሚሆነው ማለት ነው። ስለዚህ ማንኛውም fraction እንደዚህ ሲቀርብ በዚህ method ተጠቅመን ከትንሽ ወደ ትልቅ order ማድረግ እንችላለን ማለት ነው።